ምን ባደረገች እንጠላታለን? ምን የቱ ጋር በምን ድንበር አገናኝቶ ነው? የዛሬ 2000 ዓመት እኔ ካለሁበት ትውልድ 20 ትውልድ ወደኋላ የነበረች ቅድስት እናት በምን ጉዳይ በምን ምክንያት ወንጌላውያን እንጠላታለን? እና አወሩ በቃ ማርያምን ይጠሏታል፣ እመቤቴን ያበሻቅጧታል፣ ተራ ሴት ነች ይሏታል። አላልንም ያሉ ሰዎች እንኳን ብለው ካሉ እንደማናችንም ሰው ነች ነው ብሎ የሚለው ቃል ማለት ነው። ከማዳን አኳያ ከሆነ እንደማናቸውም ተራ ሰው ናት እንጂ አታድንም ነው እንጂ ተራ ሰው ማለት በቃ በጣም የረከሰች ምናምን ነገር ማለት አይደለም። በጣም ክብርት ናት። ጌታን በስጋ ለመውለድ ለእናትነት የተመረጠች ከሷ በፊትም ከሷ በኋላም የሌለ የጌታ እናት ናት። ማዳን ግን የማርያም አይደለም። ማዳን የበጉ ነው፣ ማዳን የእግዚአብሔር ነው ነው የሚለው መጽሐፍ ቅዱስ። እሷም ራሱ ድነትን ያገኘችው በሱ ነው። ይህንን አስቀድሞ በኢየሱስ ያማልዳል ይላሉ እና እዛ በሰማያት ይጸልያል ብለው ይላሉ። አላልንም። ይኸው ኦርቶዶክስ ከ7 እስከ 10 መጽሐፍት እጄ ላይ አለ። አሁን በሰማያት ልመናና ጸሎትን ያደርጋል፣ ወደ አብ ይለምናል፣ ወደ አብ ይጸልያል ብላ ትላለች ሚኪዬ። ይህን ጥያቄ እንደውም ጠይቄ ነበር ከዚህ በፊት፣ ይዘህ ሄደህ ሊቃውንቱን ጠይቅ ብዬ ነበረ። ጠይቀህ መልስ ሰጥተውም እንደሆነ I don't know፣ ግን አልነገርከኝም። አለ ይኸው ድርሳነ ሰንበት፣ ድርሳነ ጽዮን፣ መጽሐፈ አርጋኖን፣ መጽሐፈ ሰዓታት፣ መጽሐፈ ዚቅ፣ ቅዳሴ። እንደውም ቅዱሳን ማርያምን ጨምሮ በሰማያት አያማልዱም ይላል የራሳችሁ መጽሐፍት። ውዳሴ ማርያም የሰኞ የአንድምታው ትርጓሜ አያማልዱም፣ ጸሎትና ልመና አይጸልዩም ይላል። አያማልዱም የሰኞ ሰአሊ ለነ ቅድስት ብሎ የሚለው ክፍል ላይ የሰኞ ዘሰኑ ላይ የአንድምታው ትርጓሜ ሊቃውንቱ የተረጎሙት ማለት ነው። እንደ deuterocanonical የብሉይ ኪዳን ተጨማሪ መጽሐፍት ላይ እንደ እዝራ ሱቱኤል 6:30 ከ30 ጀምሮ ያለው መረጃ ማለት ነው። ቅዱሳን አሁን በሰማያት ጸሎትና ልመናን አያደርጉም ይላል። መጽሐፈ ሄኖክ ላይ ደግሞ ያደርጋሉ ይላል። እዝራ ሱቱኤል ላይ አያደርጉም ይላል። ውዳሴ ማርያም የሰኞ የአንድምታ ትርጓሜ ላይ ማርያም አሁን በሰማያት ጸሎትና ልመናን አታደርግም ይላል። በዚህ ደግሞ ምን ይላል? ሰአሊ ለነ ቅድስት ይሏታል። በዚህ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ይላሉ። እዚህ ደግሞ ጸሎትና ልመና አታደርግም ይላል። እና እኔ እውነት ለመናገር በእርግጥ አባቶች እየሰሙን ስለሆነ ችግር የለውም። የብዙ ዘመን ጩኸታችንም ተሰምተዋል። መጽሐፍቶቻቸው ችግር እንዳለባቸው አሳይተናቸዋል። ስብሰባም ተቀምጠዋል። መፍትሄው ይልቅ ከመጽሐፍ ቅዱስ ትምህርት ጋር መስማማት ነው እንጂ ይሄ የሃይማኖት አበው መጽሐፍት ላይ ሁሉ ጭምር ሳይቀር የተጻፈ አይደል እንዴ? የጌታችን ኢየሱስ ክርስቶስ አስታራቂነት፣ አስታራቂ ማለት አማላጅ አይደለም ብሎ የሚል ሙግትና ክርክር ተነሳ። የትኛው የቋንቋው ሊቃውንት አማላጅ ብሎ የሚለውን አስታራቂ፣ አስታራቂ አይደለም፣ አስታራቂ ብሎ የሚለውን አማላጅ አይደለም ብሎ ፈታ? አንድ ሰው የሚያሳየኝ የለም ገብቶ አንድ ሰው አስታራቂ ማለት አማላጅ አይደለም ተብሎ የተረጎመ የቋንቋ ሊቃውንት አናውቅም። ሚክሻ እና ኢየሱስ አማላጅ መሆኑን ኦርቶዶክሳውያን በአፋቸው ይክዱታል፣ በመጽሐፍቶቻቸው ግን ይናገሩታል። ያው መጽሐፍቶቻችሁን እንዳነበበ ሰው፣ በብዙ መቶዎች የሚቆጠሩ መጽሐፍቶችን እንዳነበበ ሰው፣ በግዕዝ በአማርኛ እንደተመለከተ፣ ገጽ ምዕራፍ ካሜራ ከፍቼ ለሕዝብ ማሳይ እንደሚያሳይ ሰው ኦርቶዶክስ መጽሐፍቶቿ በሙሉ ኢየሱስ ያማልዳል ነው ብለው የሚሉት። አሁን በሰማያት ጸሎትና ልመናን ያደርጋል ብለው ይላሉ። ያው ሚኪ ጨርሻለሁ። Sorry ስላስረዘምኩ።
ችግር የለውም። ያው ረጅም ሰዓት የለኝም ነበረ፣ ግን ምንድን ነው ኤርሚ አንዳንድ ነገሮችን ስታነሳ እየሰማው ስለነበረ በመጀመሪያ ደረጃ እውነት ለመናገር ሀሳባችሁን ከቀየራችሁ በጣም ደስ ይለናል። ሀሳባችሁን ከቀየራችሁ፣ ምክንያቱም እስከ ዛሬ ድረስ እኔ እስከማውቃት ጊዜ ድረስ ፕሮቴስታንቶች ኢየሱስ ክርስቶስ ያማልዳል ይለምናል ብላችሁ ነበረ የምታምኑት። አይ እኛ ኢየሱስ ክርስቶስ አይለምንም ብለን ነው የምናምነው ካላችሁ ሰየው ደስ ይላል። ጥሩ ለውጥ ነው። እኔ በለውጥ ደረጃ ወስደዋለሁ። ከዛ ባለፈ
ሚኪ ያላልነው
ልጨርስ። እኔ ሳይጥመኝም እስከ መጨረሻ ድረስ ሰምቼሃለሁ እና ኤርሚሻ ግን እኔም እንትኔ ልቀጥል። በመጀመሪያ ደረጃ ብታመጣልኝ በጣም ደስ የሚለኝ ነገር ማስረጃዎቹን ይዘህ ብትመጣልኝ በጣም ደስ ይለኛል። ማስረጃዎቹ እንደዚህ ከፍተህ ብታሳየን። ምክንያቱም ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አንድም ቀን ኢየሱስ ክርስቶስ ይለምናል ወይንም ያማልዳል ብላ አታምንም፣ አስተምራም አታውቅም። ኢየሱስ ክርስቶስ ያማልዳል የሚሉትን ሁሉ ግን ፍጹም ስህተት ስለመሆናቸው፣ ኢየሱስ ክርስቶስ የሚለምን ሳይሆን፣ አብን የሚለምን ሳይሆን ኢየሱስ ክርስቶስ ፈራጅ ነው። ኢየሱስ ክርስቶስ ጌታ ስለመሆኑ በአደባባይ ልጆቿን ታስተምራለች። የሚመጡትን ሁሉ በዚህ ልክ ነው ታስተምረው። ከዛ ያለፉ ነገሮች ግን ፍጹም ስህተት ስለመሆናቸው በዚሁ አጋጣሚ ላስረግጥ እወዳለሁ። ምክንያቱም ቤተ ክርስቲያን ኦርቶዶክሳዊ ተዋሕዶ እኔ ያለሁባት እንግዲህ እኛ የምናውቃት ቤተ ክርስቲያን፣ ስለ ሌላ ቤተ ክርስቲያን ከነገርከኝ አላውቅም፣ ኦርቶዶክስ ብለህ እየነገርከኝ ያላት እችኛዋ እኛ የምናውቃት አንዲቷ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ግን አንድም ቀን ኢየሱስ ክርስቶስ ይለምናል፣ አማላጅ ነው የሚል አስተምህሮም ትምህርትም የላትም። ፕሮቴስታንቶች ግን ኢየሱስ ያማልዳል፣ አማላጅ ነው የሚል አስተምህሮ እንዳላቸው በአደባባይ ምስክርነቱን በዚህን ደረጃ ሲሰጡ አይተናል፣ ተመልክተናል። የኢየሱስ ክርስቶስ አስታራቂነት ላይ ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምንም ምንም ወደኋላ የምትልበት ነገር፣ የኢየሱስ ክርስቶስ አስታራቂነት ላይ ስትናገር ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ በነገራችን ጥንቃቄ ሊደረግ የሚገባው እኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ኢየሱስ ክርስቶስ አስታራቂ ነው ስትል፣ ኢየሱስ ክርስቶስ አስታራቂ ነው ስትል እየለመነ ከአብ ጋር ያስታርቃል የሚል አስተምህሮ የላትም። እንዲህ አይነት ትምህርት የላትም። ኢየሱስ ክርስቶስ አስታራቂ ነው ስትል አንዴ በቀራንዮ መስቀል ላይ ባፈሰሰው ደሙ፣ ያ የፈሰሰው ደሙ ለዘላለም ትኩስ ስለሆነ በዛ በክርስቶስ አንዴ በፈሰሰው ደሙ ያስታርቃል። የሚያስታርቀውም ከራሱ ከአብና ከመንፈስ ቅዱስ ጋር ነው የሚል አስተምህሮና ትምህርት እንዳላት ግን እናውቃለን። ከዛ የዘለለ ግን አሁን ያልካቸው መጻሕፍቶች ላይ ካሉ በማስረጃ በመረጃ መቅረብ የሚችልባቸው opportunity ዎች ካሉ በጣም ደስ ይለኛል። ምናልባት አንተ የማይመች ቦታ ልትሆን ትችላለህ። እኔ ግን የማይመች ቦታ ነኝ ያለሁት። በእርግጥ ግን አውጥተህ መጻሕፍቶቹን በማንኛውም ሰዓት መጻሕፍቶቹን አውጥተህ እዛ ላይ መነጋገር ይቻላል። በመጻሕፍቶቿ ኢየሱስ ክርስቶስ አማላጅነትን ትመሰክራለች፣ ግን ደግሞ በአንደበቷ ኢየሱስ አማላጅ አይደለም ትላለች ብሎ ማለት ግን እኔ በጣም ትክክል ያልሆነ ክስ ነው ቤተክርስቲያን ላይ የሚቀርበው። በዚህ ነው እኛና ፕሮቴስታንት መሰረታዊ ነጥባችን የምንለያይበት። መሰረታዊ ነጥባችን ኢየሱስ ክርስቶስ አማላጅ አይደለም የሚል ትምህርት አለን። ፕሮቴስታንቶች ደግሞ ኢየሱስ ክርስቶስ አማላጅ ነው የሚል ትምህርት አላቸው። በነገራችን ላይ ኢየሱስ ክርስቶስ ፕሮቴስታንቶች ማስረጃውን ማምጣት እችላለሁ። በነገራችን ላይ ፕሮቴስታንቶች ኢየሱስ ክርስቶስ ለኢየሱስ ክርስቶስ አብ ኢየሱስ ክርስቶስ አብን ያመልካል የሚል ትምህርት አላችሁ። ኢየሱስ ክርስቶስ አብን አሁንም አሁን ያመልከዋል፣ ኢየሱስ ክርስቶስ አብን ያመልከዋል የሚል ትምህርት አላችሁ፣ አስተምህሮ አላችሁ። ማስረጃውን ማቅረብ እችላለሁ በየትኛውም time። ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ፈራጅ ነው ብለን ግን እኛ እናምናለን። እንደውም ኢየሱስ ክርስቶስ ይለምናል። ኢየሱስ ክርስቶስን በጣም ዝቅ ባለ ልክ በሰዎች ደረጃ ሰዎች እንደሚለምኑ የቅዱሳንን ስራ ለክርስቶስ የሰጣችሁት እናንተ ፕሮቴስታንቶች እንጂ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አንድም ቀን ለቅዱሳን የሚሰጡትን ነገሮች የማማለድ ስራ የቅዱሳን ስራ ነው ብላ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታምነው። ልጆቿንም በዚህ ደረጃ ነው የምታስተምረው። እና ምናልባት አሁንም ኤርሚ ማስረጃዎቹን ግን ማቅረብ እችላለሁ ካልክ ግን ምንም ችግር የለም። ሜዳውም ፈረሱም ይኸው እዚሁ ቲክቶክ ላይ እዚሁ በአደባባይ anytime ላይ ማቅረብ ከቻልክ ደስ ይለናል። ግን ሕያው እግዚአብሔር ምስክሬ ነው። መቼም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ማታስተምረው አንድ ትልቁ ትምህርት ልንገርህ፣ ኢየሱስ ክርስቶስ አማላጅ ነው የሚል ትምህርት የላትም፣ ዛሬም አይኖራትም፣ ወደፊትም ኢየሱስ አማላጅ ነው የሚል ትምህርት ሊኖራት አይችልም። ምክንያቱም ኢየሱስ ክርስቶስ ፈራጅ ነው፣ አስታራቂ ነው ብላ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይህንን ትምህርት አጽንታ ታስተምራለች። ስለዚህ ከዚህ አንጻር ነው የማቀርበው። ማስረጃ በማስረጃ እንየው ከተባለም ያው አቤል ጋር አጋጣሚ ነው እናንተም የተገናኘ ነው። በሰፊው በደንብ በማስረጃ ማቅረብ ይቻላል። ከኔ በተሻለ ደረጃም በጣም polite በሆነ መልኩ ማስረጃህን ያቀረብከውን ትክክል ስለመሆንና ስላለመሆኑ ማረጋገጥ approve ማድረግ የሚችሉ ደግሞ ከኔ ታላላቆች አሉና እነሱንም ጋብዞ በደንብ መነጋገር ይቻላል ኤርሚ። ስለዚህ እኛ በክርስቶስ ላይ ያለን እኛና ፕሮቴስታንት ኢየሱስ ጌታ ስለመሆኑ እኛ እናምናለን። እናንተ ግን ኢየሱስ ጌታ መሆኑን ብቻ ሳይሆን የምታምኑት አማላጅ መሆኑን ብቻ ነው። አማላጅ መሆኑንም ጭምር ሁለቱ እርስ በርስ የሚጋጩ ሀሳቦች ላይ ነው እምነታችሁ የሚል አቋም አለኝ።
እንደዚህ ማሳየት። እሺ ሚኪዬ thank you። Okay፣ እናመሰግናለን። Thank you በጣም። እንግዲህ እኔ አሁን በግሌ ራሴን ስናገር ማለት ነው፣ ይኸው እዚህ አሁን እያለው ከፈለገ መርጌታ፣ ከፈለገ መጋቤ ብሉይ፣ ከፈለገ መጋቤ አዲስ፣ ከፈለገ ካህን፣ ከፈለገ መምህር ካለ ይምጣና እኔ ለምጠይቀው ጥያቄ በቤተክርስቲያኒቱ መጽሐፍት ላይ ተንተርሼ ለምጠይቀው ጥያቄ በመረጃ ለማቀርበው ጥያቄ መልስ የሚመልስ ሰው ካለ ይምጣ። ሚኪሻዬ አንተ ባለህበት ማለት ነው። Okay፣ እመልሳለሁ ብሎ የሚል ሰው ካለ ግን ብዙዎቹ ሲመጡ መጽሐፍ ቅዱስ በመጽሐፍ ቅዱስ አውሩን ይላሉ። Okay፣ እኛ በመጽሐፍ ቅዱስ ነው የምናወራው ሰውን። የመጽሐፍ ቅዱስን ትምህርት ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ብቻ ብሎ የሚለውን አንቀበልም። ምክንያቱም ዶግማ ቀኖናና ትውፊት እናምናለን ብላ ስለምትል አንድን ኦርቶዶክሳዊ የማናግረው በትውፊትም በቀኖናም በዶግማም ነው። ግን አሁን ብዙ ኦርቶዶክሳውያን እኛ ጋር ሲመጡ በዶግማ አውሩን፣ ቀኖናና ትውፊቱን ተውን ማለት ከምኑ አቅምሱኝ ከምኑ ጾመኛኝ እንደሚባለው አይነት ማለት ነው። ምናልባት ዲያቆን አቤልዬ ከቻልክ ትልቁ ላይ አድርገኝ እኔን አንዴ። ይኸው አንደኛው መጽሐፍት ኢየሱስ ክርስቶስ አንደኛ ቅድም ምንድን ነው ያልከው? ፕሮቴስታንቱ ኢየሱስ ክርስቶስ አሁን በሰማያት ይለምናል ይላሉ ብሎ የሚል የተጻፈ ካለ ከመሰረተ ክርስቶስ፣ ከመካነ ኢየሱስ፣ ከሙሉ ወንጌል፣ ከቃለ ሕይወት፣ ከእኛ ከምንቀበላቸው ትልልቅ አብያተ ክርስቲያናት፣ ጤናማ አብያተ ክርስቲያናት መረጃ አምጣልኝ። ልክ እኔ እንደዚህ እንደማቀርብልህ ማለት ነው። ይኸው ጌታችን ኢየሱስ ክርስቶስ አሁን በሰማያት ጸሎትና ልመናን ክርስቶስ እንደሚያደርግ ያው የቤተክርስቲያኒቱ መጽሐፍት ነው። ድርሳነ ሰንበት ሳልና ከመሐሪ በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በድጋሚ ታተመ። የመጀመሪያው እትም መቼ እንደሆነ ባናቅም ሁለተኛው እትም ግን ድጋሚ የሚለው ሁለተኛ ነውና ይኸው በ2013 ታተመው ላይ ይኸው ትንሣኤ ዘጉባኤ ማተሚያ ቤት ለመላው ዓለም ምዕመናን የሕይወት ምግብ አዘጋጅቶ አቅርቧል። ምግብ ነው። ስለዚህ ብሉ እያለ ነው። ምግብ ይበላልና ብሉ ብላ ኦርቶዶክስ ለልጆቿ ለምዕመናን ባዘጋጀችው መጽሐፍቷ ላይ ገጽ 49 ምዕራፍ 17 እንዲህ ይላል። እሺ ይቅርታ ልጆች ስላሉ። እሺ ክርስቲያንን ስለሚሉ ሰዎች ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ከየት? ከገሃነም። አቅራቢዎቹ እነማን ናቸው? መላእክት። ወደ ማን የሚያቀርቧቸው? ወደ መድኃኒታችን። መድኃኒታችን ማን ነው? ጌታችን ኢየሱስ ክርስቶስ። ለምን የሚያቀርቡላቸው? ጸሎትን ይጸልይላቸው ዘንድ። በየት? በሰማያት በአብ ቀኝ ሆኖ ማለት ነው። ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። እረፍት ወደ አለበት ቦታና ተድላ ደስታም ወዳለበት ወደ መንግስተ ሰማያትም ወስደው የሚያኖሯቸው አሉ። እንደ ስራቸው መጠን በክብር የሚተካከሉም አሉ። ሰማዕታት ጻድቃን ግን የሰማያዊውን የክርስቶስን ማደሪያ ሆነው በሕግ በአምልኮ ለሚወዱት ለተመረጡት ለእግዚአብሔር በስን ብርሃን ያዘጋጀላቸውን በሰው ልቦና ያልታሰበውን ሰው ጆሮ ያልሰማውን ዓይን ያላየውን የሰው ዓይን ያላየውን ለዘላለም ሕይወት ጽድልት ብርሃን የምትሆን የክርስቶስን ሀገሩ ኢየሩሳሌም ሰማያዊትን ወርሰው ከልዕልና ወደ ልዕልና ሲወጡ ይኖራሉ። አለቅ አለቅ። ምን አለ ሚኬ? ወጣ አይደል? ይኸው ይኸው እቀጥላለሁ። ይኸው እቀጥላለሁ። መርጌታ፣ ቄስ፣ ዲያቆን፣ መጋቤ ብሉይ፣ መጋቤ ሐዲስ ነኝ ብሎ የሚል የቤተ ክርስቲያኒቱ በተለይ መምህራን የተባሉት ይምጡና ከእኔ ጋራ ያውሩ። ኦርቶዶክሳውያን በአፋቸው ኢየሱስ ክርስቶስ አያማልድም ብለው ይክዳሉ። መጽሐፍቶቻቸው ግን ይመሰክራሉ። ኢየሱስ አሁን እንኳን በሰማያት ጸሎትን ይጸልያል ብላ ኦርቶዶክስ እንደዚህ ጽፋለች። ያው ሚኪሻዬ ለምንድን ነው የወጣው? Okay፣ ኔትወርኩ ሊሆን ይችላል። ስራም ላይ ነው። I think public ስላደረገው ልንገረው፣ ባለቤቱ ውዱ ባለቤቱ ስለወለደች busy ነው እና ለዛ ይሆናል። ሚኪ okay፣ ተመልሳ መጣ። ኔትወርኩ ሊሆን ይችላል። I think ኔትወርኩ ጥሩ አይመስለኝም። Okay ሚኪሻ የመጣ ወገኖች ለምን tap copy link share አታደርጉለትም? ምናልባት ዲያቆን አቤል የሚቆይበትን ጊዜ አላወኩም፣ ግን የቆየነውን ያህል ለምን tap copy link share አታደርጉትም? መቆራረጥ ምናልባት ከፔጁ ላይ እንዳይገጥመን ብለህ ማለት ነው።
ይሰማል።
ሚኪ ኔትወርክ
መንገድ ላይ ስለነበርኩ ኔትወርክ እያስቸገረኝ ነው።
አዎ፣
I think ያው አስቀድሜም ተናግሬ ያለውኝ።
ችግር የለም። አይ ሚኪ እኔ እረዳለሁ።
ይሰማል?
ይሰማል፣ ግን mic mute ናት። ደግመህ ንካት mic እታች ላሉት እንዲሰማ። Okay፣ የሚኪ ኔትወርኩ ጥሩ አይደለም። ሌላ የሚያወራን ካህን ወይ ዲያቆን ወይ መምህር ወይ መርጌታ ካለ ይምጣ። ኔትወርኩ ጥሩ የሆነ ማለት ነው። ሲመጣ ግን እነዚህ መጽሐፍቶች ዝጉልኝ የሚባል ነገር የለም። በመጽሐፍ ቅዱሳችሁም አወራችኋለሁ። ሙሉ ነው፣ በሙሉ ነው የማወራ። በመጽሐፍቶቻችሁም አወራችኋለሁ፣ በመጽሐፍ ቅዱስም አወራችኋለሁ፣ በሰማንያ አሐዱ በመጽሐፍቶቻችሁም አወራችኋለሁ። ይሄኛውን አብላን ከዚህኛው ጾመኛ ነኝ የሚባል ነገር የለም። ምክንያቱም ሁለቱም የቤተክርስቲያኒቱ መጽሐፍት ነውና እነዚህን አርቅልን ይሄኛውን አቀርብልን የሚባል ነገር የለም። ቤተክርስቲያን እነዚህንም እንድትበላ ስላቀረበችልህ ማዕዱን ይህንንም ትበላለህ፣ ኦርቶዶክሳዊ ግዴታ ነው። ይህንንም ትበላለህ፣ ይህንንም ትበላለህ። ቤተክርስቲያኒቱ ብቻ የጻፈችው ይሁን እንጂ ትበላለህ ማለት ነው። በግድ ልታበላን ነው ወይ ብለህ ካልክ መብል ነው ብላ ጽፋለች። ምግብ አዘጋጅቶ አቅርቧል ብላል። ምግቡም መብላት ነው። እኔ በደንብ እየጠቀለልኩ አጎርሳችኋለሁ ማለት ነው። ኢየሱስ አያማልድም ብሎ የሚል በቤተክርስቲያኒቱ አስራው መጽሐፍትም በመጽሐፍ ቅዱስም በድርሳናት በገድላትም ታምራትም ላምጣ፣ የዜማ መጽሐፍቶችንም ላምጣ፣ ቅዳሴያቱንም ሰዓታቱንም መጽሐፈ ዚቅንም ልጥቀስ፣ ምንም ልጥቀስ፣ የቤተክርስቲያኒቱ መጽሐፍት እስከሆነ ድረስ ምግብ ነው ብሉ ብላ እስካለች ድረስ ከዚህኛው ብቻ አጉርሰኝ፣ እነዚህን አርቅልን፣ ይሄን አቅርብልን የሚባል ነገር የለም። ከሆነ እሳየው። ይኸው መድኃኒ ዓለም ክርስቶስ ይፋረደኝ። በቤተ ክርስቲያኒቱ መጽሐፍት እዚህ ቆልጃቸዋለሁ። እያንዳንዱን አወጣለሁ።
አንዱን ስጨርስ ሌላኛውን ተካላለሁ። አንዱን ስጨርስ ሌላኛውን እመዝላለሁ። ሌላውን ስጨርስ ይሄኛው ስላለሁ። ደግሞ መጽሐፍቶቹ በሙሉ በገዳሚቱ በገዳም sorry በገዳሚቱ በገዳም ፍቃድ የታተሙ። አሁን ይሄ አዘጋጁ ቅዱስ ነአኩቶ ለአብ ደብር ሰበካ ጉባኤ ነው ያሳተሙ። ስልክ ይኸው ደውሎ መጠየቅ ነው። በግለሰብ የተጻፈ ነው ተብለ ደብሩ ነው ገዳሙ ነው ያሳተመው። እኔ ምን የሞኝ ነው ግለሰብ የጻፈው መጽሐፍ ማመጣ? ባመጣም ደግሞ ግለሰቡ ስልኩ እስካለ ድረስ ጠይቁት። Okay ሚኬ ኔትወርኩ አልሰራም። ሌላ ካለ ይግባ፣ ካልሆነ
I think እኔ ጋር ኔትወርክ
ኔትወርክ ጥሩ አይደለም።
ይሰማል።
ኔትወርክ ጥሩ አይደለም።
አዎ።
አሁን ተሰምቷል።
ጥሩ አይደለም። ሁለተኛ ነገር ያው ቅድም እንዳልኩት የሚመች ቦታ ላይ ስላልነበርኩኝ
ችግር የለውም።
ረጅም ሰዓት መቆየት አልችልም እና ግን ምናልባት መጻሕፍቶቹን ለማየት ሞክር።
አልፈርድብህም። አሁን አንተ አሁን አልፈርድብህም።
አሁን አንተ የምትለኝን መጽሐፍ I think መጽሐፍ ድርሳነ ሰንበት የሚለው መጽሐፍ ነው። እንግዲህ እሱን መጽሐፍ ላይ ያለውን አሁን የገለጥከው ነገሮች ላይ ማየት አልቻልኩኝ እውነት ለመናገር። So I'm sure ባልከው ደረጃ አንተ ባስቀመጥከው ወይም አንተ እንዲህ ነው እያለ ነው ብለህ ባልከው ደረጃ ላይ ሊቀመጥ የሚችል በነገራችን ላይ አልሰማሁም።
No ሳነበው አልሰማህም? ሚኪ ሳነበው አልሰማህም? ሳነበው ኦ እና ላሳያህ ታዲያ ይኸው ይታያል።
አልሰማሁም። አልሰማሁም። አሳየኝ፣ ደስ ይለኛል።
ይታያል።
አሳየኝ። እሺ አሁን እሺ ይሰማል። አዎ እያየሁ ነው።
መኪና እየነዳህ ከሆነ ይቅርብህ፣ ቆመህ ከሆነ ግን ላሳይህ። ይኸው።
አዎ መኪና እየነዳሁኝ ነው፣ ግን እሺ ያው ቆም ያለው ችግር የለም። አሁን
ቁምና አንዳፍታ ላሳይህ። ጥቂት ቁጥር ስላለ ያው ሚኪሻይ ድርሳነ ሰንበት ነው መጽሐፉ። ገጽ 49 ላይ ነው የሚገኘው። ምዕራፍ 17 ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት 2013 በድጋሚ ይታተመው ነው። በቤተ ክርስቲያኒቱ ፍቃድ በቤተ ክርስቲያኒቱ ማተሚያ ቤት ማለት ነው። የታተመበቱ ምክንያት ለመላው ዓለም ምዕመናን የህይወት ምግብ አዘጋጅቶ አቅርቧል ይላል። የህይወት ምግብ ነው። ሰው ይሄንን እንዲመገብ መንፈሳዊ መብሉን እንዲበላና እንዲበረታ እንዲጠነክር እግዚአብሔርን እንዲያመልክ የተጻፈ መጽሐፍ ነው። እንደዚህ ይላል። ክርስቲያንን ስለሚሉ ሰዎች ከገሃነመ እሳቱ ማነው? ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። እነማን ናቸው የሚያቀርቧቸው? መላእክት። እነማንን? ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ በገሃነም ውስጥ ያሉትን ነፍሳት ወደ ማን ነው የሚያቀርቡት? ወደ መድኃኒታችን። ለምንድን ነው የሚያቀርቡት? ጸሎትን ይጸልይላቸው ዘንድ። ጸሎትን ጸልዮ ከማን ጋር ያስታርቃቸው? ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ። ጸሎትን ከጸለየ በኋላ ያስታርቃቸው ዘንድ። ከዚያስ መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። እረፍት ወደ አለበት ቦታና ተድላ ደስታ ወዳለበት መንግስተ ሰማያትም ወስደው የሚያኖሯቸው አሉ። እንደ ስራቸው መጠን በክብር የሚተካከሉ አሉ። ሰማዕታትና ጻድቃን ግን የሰማያዊ የክርስቶስ ማደሪያ የሆነው በሕግ በአምልኮ ለሚወዱ ለተመረጡት እግዚአብሔር በስነ ብርሃን ያዘጋጀላቸውን በሰው ልቦና ያልታሰበውን የሰው ጆሮ ያልሰማውን የሰው ዓይን ያላየውን ለዘላለም ሕይወት ጽድልት ብርሃን የምትሆን የክርስቶስን ሀገር ኢየሩሳሌም ሰማያዊትን ወርሰው ከልዕልና ወደ ልዕልና ሲወጡ ይኖራሉ። አለቀ ማለት ነው። ምዕራፉ 18ኛው ምዕራፍ ላይ ደርሰን ይኸው ጌታችን ኢየሱስ ክርስቶስ አሁን በሰማያት ከሲኦል ውስጥ እየሄዱ ክርስቲያንን እያሉ ክርስቲያን ስራ የማይሰሩቱ ገሃነም ውስጥ ገብተዋል። እነዛን ሰዎች መላእክት እየሄዱ እነዛን ነፍሳትን እየዘገኑ ወይ ደግሞ እያወጡ ያመጡለታል። ወደ መድኃኒታችን። መድኃኒታችን ያው ክርስቶስ ማለት ነው። ለምን እንደሚያመጡት? ጸሎትን ይጸልይላቸው ዘንድ። ኦ ኢየሱስ ክርስቶስ አሁን በሰማያት ሆኖ በአባቱ ቀኝ ሆኖ ጸሎትን ይጸልያል ማለት ነው። አዎ ማን የጻፈው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ መብል ምግብ ነው ብላ ለሕዝቧ ለመላው ዓለም ሕዝብ ምግብ ነው ያዘጋጀሁት ነው ብሉ ብላ ያቀረበችው ማለት ነው። ከዛ እስከጸለየላቸው በኋላ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። ይኸው ሚኪሻይ አረረም መረረም ማህበሬን ተወጣሁ ትላለች ሴቲቱ።
ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኛን ወንጌላውያኑን ስትከሰን ኖራለች ለብዙ ዘመን። ይጸልያል ትላላችሁ እያሉ አላልንም። ኢየሱስ አሁን በሰማያት በአባቱ ቀኝ ሆኖ ይጸልያል፣ ጉልበት ይስማል፣ ይሰግዳል ብሎ ያለ የለም። ካለም የተሳሳተ ጴንጤ ነው እና በእውቀት እናርመዋለን። ኦርቶዶክስ ግን ይኸው written በሆነ በተጻፈ ጸሎትን ይጸልያል አሁን በሰማያት በአባቱ ቀኝ ሆኖ ብላ ትላለች። ሚኪሻይ ወጣ። ሌላ አለ? ሌላ ካህን፣ ዲያቆን፣ መምህር፣ መርጌታ፣ መጋቢ አዲስ በእውነት ይኸው እግዚአብሔር ምስክሬ፣ ኑና እነዚህ መጽሐፍቶች ብቻ አይደለም ሌሎችም መጽሐፍቶች አሉ። መልሱን ለህዝቡ መልሱ። ምንደው እናንተ ደግሞ ኧረ አይገቡም ብላችሁ የምትሉት እንዴ? ጭራሽ ይገባሉ እያላችሁ ነው ማነሳሳት ያለባችሁ። እንደዚህ አይገቡም እያላችሁ የሰው ሞራል እንትን ማለት የለባችሁ። Anyway እንዲህ አይነት ትግል ነው የገጠመን አሉ ጀረን አሉ ማለት ነው። ስለዚህ ቤተክርስቲያኒቱ እዚሁ ስላላችሁ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድሮዋ ቤቴ ቀድሼ ያደግኩባት ቤቴ እንዲህ ብላ ጽፋለች። መጽሐፍቶች ሁሉ በሙሉ ይናገራሉ። ኢየሱስ አሁን በሰማያት ጸሎትና ልመናን ያደርጋል ያማልዳል ብላ ጽፋለች። ወይ መጽሐፍቶቹን ካዱ። እናንተን ካመናችሁ ኦርቶዶክሳውያን እናንተ ባፋችሁ ኢየሱስ አያማልድም ነው የምትሉን፣ መጽሐፍቶቻችሁ ደግሞ ያማልዳሉ ይላሉ። እርቅ ማለት ምልጃ ማለት አይደለም ብሎ የሚል ደግሞ ሌላ ክርክር ተነስቷል። ሌላ ክርክር ማለት ነው። አባዬ can you bring it iPhone, my iPhone mobile ሲዘጋዩ የቱ ጋር ነው ያለው? I don't know.
I saw it there before. I don't know. I think Elsa took it something.
Okay እሺ፣ can bring ታብሌቱን አምጣ። Okay ታብሌቱን አምጣ። ቆይ ያው okay እስክሪፕቶም ጭምር ስጠኝ። Pen አንድ ቃል ብቻ አሳይቼ ለዲያቆን አቤል ልመልስለትና pen
It's probably next to you. It's probably next to you. Over there. It's probably. Check.
እሺ Okay። አሁን ብዙ የኦርቶዶክሳውያን ተሟጋቾች ለመሟገት የሚፈልጉ ሰዎች ይመጡና ምን ይሉናል? ምልጃ ማማለድ ብሎ የሚለው ቃል አስታራቂ አስታራቂ አይደለም ብለው ሽምጥጥ አድርገው ይክዳሉ። ሽምጥጥ አድርገው ይክዳሉ። አስታራቂ ማለት ምልጃ ነው። አስታራቂ ማለት ያው ምልጃ ማማለድ፣ አማለደ ማለት ነው። ምልጃ ማለት ማስታረቅ ማለት ነው። ማን ያለው? የቋንቋው ሊቃውንት። እስኪ አንድ ሰው ዲያቆን አቤል እያስገባልኝ ምናልባት ካለ አንድ ሰው ብቻዬን እንዳላወራ ኦርቶዶክሳዊ ሆኖ በስርዓት አወራለሁ ብሎ የሚል ማለት ነው።
Yeah, I got it. There's something is not there.
በስርዓት አወራለሁ ብሎ የሚል ኤፍራት ኤፍራት፣ can you bring it my iPhone, please?
Okay.
Yeah, thank you. እሺ፣ አስታራቂ ማለት ምልጃ ማስታረቅ ማማለድ፣ አማለደ፣ አስታረቀ፣ አስታረቀ፣ አማለደ፣ አስማማ፣ አሸማገለ ማለት አይደለም ይላሉ። ኢየሱስ አስታራቂ ነው ብለን እንለዋለን፣ እንቀጽልለታለን ለኢየሱስ ኦርቶዶክሳውያን የሚሉት። ምልጃና ማማለድ ብሎ የሚለውን ግን ለኢየሱስ አይቀጸልም ይላሉ። ማን ያለው? ማን ያለው? ቤተክርስቲያኒቱ ነች ያለችው። ያው መረጃ፣ ያው መረጃ። አንደኛ የቋንቋው ሊቃውንት ምን ብለው ተረጎሙት? እጄ ላይ ስምንት የአማርኛ፣ ሁለት ትልልቅ እውቅ የሆኑ የእንግሊዝኛ መዛግብተ ቃላት አሉ። በድምሩ 10 መረጃዎቼ ይኸው ሰንጄ አስቀምጫለሁ። ስምንት ትልልቅ ምድሪቱ ላይ ያሉ መዝገብ ቃላት። ቃላቶች በምን ይፈታሉ? በመዝገበ ቃላት ይላሉ ማለት ነው። የቋንቋው ሊቃውንት ምን ይላሉ? እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሺ፣ ምን ይላል? እርቅ ማለት ማስታረቅ ማለት ማማለድ አይደለም ብሎ የሚል ሰው ካለ ይግባ። ማስታረቅ ማለት ለኢየሱስ ማስታረቅ ይቀጸልለታል፣ ማማለድ ግን አይስማማውም ብሎ የሚል ኦርቶዶክሳዊ መምህር ይምጣ። Thank you, yeah. እሺ፣ ኤፍሬም የገባው ከየት ነው? Okay፣ ሌላ የለም ወገኖች? የለም። Okay። በቃ reality ን አትካዱ ወንድሞች እናቶች፣ reality ን አትካዱ። ግን አይ እኔ ደስታ ተክለወልድንም አለቃ ኪዳነ ወልድ ክፍሌን ሁሉን ምድሪቱ ላይ ያሉትን መዝገበ ቃላት ማረም እችላለሁ እውቀቱ አለኝ ብሎ የሚል ሰው ካለ ይምጣ። ቃላት የሚፈታው በመዝገበ ቃላት ነው። ስለዚህ አስታራቂ፣ የሚያስታርቅ፣ መካከለኛ ብሎ የሚለው ቃል ምልጃ ተብሎ ካልተተረጎመ ማማለድ፣ ማስማማት፣ አማለደ ብሎ የሚል ቃል ሊቃውንቱ ካልፈቱት ካልተረጎሙት እኛ ተሳስተናል ማለት ነው። ግን ይሄን ለማለት ሰው ገብቶ ያወራኝ። አንድ ሰው ነው የተፈለገው። Thank you። አንድ ሰው ነው የተፈለገው። እ? አንድ ሰው ነው የተፈለገው። የለም እንዴ! አቤቱ መድኃኔዓለም አድነን ነው የሚባለው። ታዲያ ምን ይባላል? እሺ ዲያቆንዬ ካለህ በቃ እኔ እዚህ ላይ ስለማይመጡ የመጣውን እቱ በሰላም ብዬ ላሰናበት።
ምንም የሚነጋገር ሰው ከሌለ ምን ልናደርግ እንችላለን? ለምንድን ነው አይገቡም ብላችሁ የምትሉት እናንተ ወገኖች? እኔ የምለው ለምንድን ነው የሰውን ሞራል ግን እንትን የምትሉት? ይገባሉ እያላችሁ አበረታቱ እንጂ።
አይደለም ኤርሚ፣ ጾም እየፈታን ስለሆነ እኮ ነው የኔ አባት።
ዲያቆንዬ። ነው እንዴ?
እየበላው ስለሆነ ነው።
ችግር የለም። ብላ በቃ ብላ ብላ ጥቂት።
እሺ፣ ሰው የለም መሰለኝ ጠፋ። አይ በዚህ ነገር ግን እኮ በእንደዚህ አይነት መጽሐፍቶች ቅዱስ አባታችን ያው መታረም ያለባቸው መጽሐፍቶች እንዳሉ ያው ከዚህ በፊት ተናግረው ነበረ። ያው ሰምተው እንደሆነ እኔ እንጃ፣ ቪዲዮ አለን። ያ ነገሮች መስተካከል ያለባቸው ነገሮች አሉ። እኔ ደግሞ ለየት የሚያደርገኝ ያው ኢየሱስ ጌታ ነው ብዬ የምል ዲያቆን ነኝ።
አሜን።
እና
ትልቁ ላይ ሁን፣ ትልቁ ላይ ሁን። አዎ፣ እውነት ነው።
እና ብዙ የምትፈሩ ሰዎች አላችሁ። እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ስለ ጌትነቱ ይናገራል እና ብዙዎች ይፈራሉ ያንን። ስለዚህ እስኪ በደንብ በዚህ ጉዳይ debate እናደርጋለን ከብዙ አባቶች ጋር፣ ሊቃውንትን የሆነ እያስገባን ይሄ ነገር በደንብ መነጋገር ያለብን ጉዳይ ነው ብዬ ነው ማምነው።
አዎ ዲያቆንዬ፣ ይሄ እውነት አንደኛ በመጽሐፍ ቅዱስ ሐዋርያት የጻፉት ነው። ሁለተኛ የቤተክርስቲያን አባቶች የተባሉት እንኳን በሃይማኖት አበው ላይ የተናገሩለት ነው። ሶስተኛ በቤተክርስቲያኒቱ የዜማ መጽሐፍቶች ሁሉ ጭምር የተጻፈ ነው። አራተኛ በየገድላት በየድርሳናቱ ሁሉ እንኳን ጭምር ሳይቀር አሁን ድርሳነ ሰንበት እንዳየነው አይነት የተጻፈ ነው። መጽሐፍቶቹ የሚናገሩት ኢየሱስ ያማልዳል ብለው ነው። ኦርቶዶክሳውያን ግን ኢየሱስ አያማልድም ብለው ነው የሚክዱት፣ ወይ ደግሞ በተቃራኒ የሚናገሩት። መጽሐፍቶቿና ኦርቶዶክሳውያንና መጽሐፍቶቻቸው አልተግባቡም። መናገር እችላለሁ። ጊዜን እንዳልይዝብህ በቃ መልካም ቀን ይሁንልህ ዲያቆን።
እሺ፣ ማታ ንግባ አለክ። ማታ ማታ የኛውን ስትጽፍ እያየሁ ነው ስለ ድህነት፣ ያው ስለ ቀኖና ትውፊት ምናምን ሰው ልጅ ጋር duet ስታደርግ እያየው ነበረ።
አዎ።
ማታ ወይ ገብተን በደንብ debate ብናደርግ ጥሩ ይመስለኛል። ከማስረጃ ጋር ማለት ካሉት ድርሳናት ገድላት ጋር አንድ ላይ debate እያደረግን እናወራለን።
Okay። ስለዚህ ኦርቶዶክሳውያንን በዶግማና በቀኖና በእነኚህ የተጻፉ መጽሐፍቶች ስለሆኑ፣ ቀኖና የተጻፈ መጽሐፍ ነው። ዶግማም written የሆነ ስለሆነ፣ ያው ትውፊትን ያልጨመርኩት ትውፊት በቅብብል ስለሆነ፣ written በሆነ በተጻፉት መጽሐፍቶች በመጽሐፍ ቅዱስም በቀኖና መጽሐፍቶችም የሚያወሩ ከሆነ፣ የዜማ መጽሐፍቶች እና የቤተክርስቲያኒቱ መጽሐፍቶች ማለት ነው። የሚያወራ ሰው ካለ ላወራው በየትኛውም ጊዜ ዝግጁ ነኝ። እንገናኛለን ማለት ነው ዲያቆንዬ።
አንድ ቀን ግን በመቋሚያ ጀርባውን በሉት ብለኛል።
አንተን ነው እንዴ?
እንግዲህ እስኪ
አንተ ነህ ያልኩህ ዲያቆንዬ፣ አንተን ያልኩህ የሆነ አስታውሳለሁ፣ ግን ምን ብለህ እንደሆነ I don't know። ምን ብዬ
አይ ኧረ ገና እንደገባው የሆነች ልጅ ገና ገብቼ ሌላ ነገር አላወራውም፣ እያወራው ነበረ። ያው
ምን ነበር ያልከኝ?
ምንም አላልኩ፣ ገና እንደገባው ነው እንጂ ያልኩትን አላስታውሰውም። ግን ወዲያው ነው moderator አስወጣችኝ እና አንዷ አይ እኮ ዲያቆን እርዱኝ እያለ ነው ምናምን ሰሞኑን ምናምን አለች። እኔ የሆነ ቤተክርስቲያን ላይ ትንሽ ነገሮች
አይ ስለ ነገረ ድህነት እያወራን ነበር። አዎ።
እና የሆነ እንደዚህ ብሏል ምናምን አለች። ትንሽ እኔ የፓስተር ዮናታን አክሊሉ ላይ የሚነሱ የነበሩ ትንሽ ጥላቻዎች ነበሩና ያንን ማለት አንዳንዴ ሁሌ እናወራለን እና ውሸት ሲደጋገም እውነት ይመስላል አይደል የሚባለው? እና ለምን ሄጄ አላይም ብዬ ሄጄ መልካም ወጣትን አይቻለሁ። ቦታው ላይ ሄጄ ቡራኬም ሰጥቼ ነው የመጣሁት።
ኦ፣ የአሁኑ መልካም ወጣት ላይ ሄደሃል?
አዎ፣ እዛ መልካም ወጣት ሄጄ ምናምን ያው ሰሞኑንም መነጋገሪያ ነበር ትንሽ።
ግሩም ነው።
እና እንደዚህ አይነት ለቀቅ ያለ ባህል ውስጥ የሆነ ወግ ውስጥ መያዝ የለብንም ብዬ ማስብ ዲያቆን ነኝ።
ልቤ የተፈወሰ ዲያቆን በእውነት።
እና መነጋገር ያለብንም በግልጽ መነጋገር። እኔ ፕሮቴስታንቶችን ማርያምን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ፍቅር ሲኖረን ነው መጀመሪያ ወንጌልን ልንሰብክ ምንችል። ጭፍን የሆነ ጥላቻ አስፈላጊ ነው ብዬ እኔ አላምንም።
ልክ ነው።
ያለውን ነገር ከመጽሐፍ ቅዱስም እያጣቀስን ከገድልም ይሁን ከድርሳንም እያጣቀስን መመካከሩ ይሻላል።
Right። እኔም በዚህ ነው የማምነው።
አዎ፣ ስለዚህ ያ ነው ኤርሚዬ። እንግዲህ ያው follow እንደራረጋለን፣ አውራ አለው እንደዚህ እየገባን live ላይ debate እናደርጋለን።
ደስ ይለኛል። Thank you፣ በጣም ነው የማመሰግነው ዲያቆን። እግዚአብሔር ይስጥልኝ። መልካም ቀን ይሁንልህ።
አገር ልጅ ነኝ።
የት ነህ?
አቡነ ሕርያቆስ አገር ልጅ ነኝ።
እ እ
የነ የተመረዋው በትረ መልሳን የነ ብፁዕ አቡነ ሕርያቆስ የነ አቡነ መልከ አገር ልጅ ነኝ።
Okay, thank you yeah ወንድማችን፣ yeah በጣም እናመሰግናለን። እንገናኛለን።
እሺ፣ ሌላ ቀን ግን በመቋሚያ እንዳታስመታኝ።
አላስመጣ አላስመጣ፣ የሆነ ነገር ብለህ ነው ብቻ። አይ ይሄንንማ በቃ ጀርባውን በሉት በመቋሚያ ብዬ ያልኩት ማለት ነው። እውነት ስትናገር እዛ ቤት ስለምትደበደብ ብዬ ነው።
እሺ የኔ አባት እሺ፣
ምሕረት ይደረግልኝ። Thank you ዲያቆን፣ እንገናኛለን።
እሺ የኔ አባት እሺ፣ ሰላም።
Okay፣ እሺ፣ bye።
ጨምር እና ብላ እንጂ ተፈቷል እኮ። እሺ እዚህ ውስጥ ያላችሁ ሰዎች እንግዲህ በጣም ያው እንደዚህ መነጋገር ያለብንን ነገሮች በግልጽ እንነጋገራለን። እኔ እንደኔ ለፕሮቴስታንቶች ትልቅ ክብር አለኝ። ፕሮቴስታንቶችን እወዳችኋለሁ፣ አከብራችኋለሁ። ጭፍን ጥላቻ የለኝም እና ከመጽሐፍ ቅዱስም እያጣቀስን እንደነዚህ አይነት መምህራን ከኛ ጋርም ያሉትን እናስገባና በምክክር ኧረ በቃ ይቅርታ፣ ምግብ እየበላን ያው ጾም ፍች እየበላን ስለሆነ ነው። ሁላችሁንም ወዳችኋለሁ። እዚህ ውስጥ ያለ follow ያላደረጋችሁኝ ሰዎች የምትወዱኝ follow አድርጉኝ። እሺ እኛም እንወድሃለን። እኔ በጣም ነው የምወዳችሁ፣ ከእናንተ በላይ እወዳችኋለሁ። እሺ ቲጂ thank you አመሰግናለሁ። ሄሉዬ እናቴ ስደውል እኮ ስልክሽ አይሰራም አታነሽም እንደሆነ እንጂ። እኔ የሚገርመኝ ቪዲዮ viral ነው እንዳለ፣ ግን የምትወዱኝ ሰዎች like ያደረጋችሁኝ፣ comment የጻፋችሁልኝ ሰዎች follow አላደረጋችሁ። እሺ እንወዳለን። እሺ ጾም ተፈቷል። አዎ ጾም ተፈቷል። ግን ያደረግከው የምን መልካም ወጣት እንደዚህ አይነት መልካም ወጣት አላየንም። አባቴ የምወደውን ሰው ደግሞ ፎቶ አድርግ ነው የገባው። አመሰግናለሁ።
አንዳንድ ሰዎች አንደበታችሁ ያልተስተካከለ፣ አንደበታችሁ ያልተቀደሰ ሰዎች፣ ያው ኦርቶዶክሱም ብትሆኑ ምንም ያው ክርስትና ይሄ አይደለም፣ መሰዳደብ ምናምን ማንጓጠጥ ቧልት ፌዝ ምናምን አይደለም፣ የሚኖር ነው ክርስትናና በዚህ ልክ ባትወርዱ ባትቀሉ፣ አብሶ ደግሞ የድንግል ማርያምን የቅዱስ ገብርኤልን profile አድርገን ነው የምትሳደቡ አንዳንድ ሰው። ስለዚህ ትንሽ ተስተካከሉ፣ አታስደቡ። ኦርቶዶክሶች ተሳዳቢ ናቸው፣ አታስብሉ። ቲጂዬሽ እኛ እኔም በጣም ወዳችኋለሁ።